بالله من الشيطان الرجيم. قل إنما أدعو ربي ولا أشرك به أحدا. قل إني لا أملك لكم ضرا ولا رشدا. قل إني لن يجيرني من الله أحد ولن أجد من دونه ملتحدا إلا بلاغا من الله ورسالاته، ومن يعص الله ورسوله فإن له نار جهنم خالدين فيها أبدا. حتى إذا رأوا ما يوعدون فسيعلمون من أضعف ناصرا وأقل عددا. قل إن أدري أقريب ما توعدون أم يجعل له ربي أمدا. عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا ليعلم أن قد أبلغوا رسالات ربهم وأحاط بما لديهم وأحصى كل شيء عددا.
الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، وبعد. መልእክተኛው ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ የወረደላቸውን መልእክት ለአጋሪዎች ማስተላለፍ በጀመሩ ጊዜ ሰዎች በአንድ ላይ ተባብረው የእሳቸውን መልእክት ለማሰናከል መተባበር ጀመሩ። ይህ የመልእክተኛውን ዓለይሂ ሰላቱ ወሰላም እንቅስቃሴ ሊገታው አልቻለም። ከአላህ የሚጠብቁትንም ተስፋ አላጨለመም። በእሱ ላይ የነበራቸውንም መመካት አልቀነሰም። ስለዚህ በሳምንት ትምህርታችን ላይ ከዚህ በፊት ከነበረው አንቀጽ መልእክቶች አንደኛውና የተወሰኑት የመረጡት አድርገን የቆጠርነውን የሚያጠናክር ነው። ወአነሁ ለማ ቃመ ዐብዱላሂ የድዑሁ ካዱ የኩኑነ ዐለይሂ ሊበዳ። በመግቢያ ላይ እንደጠቀስኩት የዚህ አንቀጽ መልእክት ከሃዲያን በረሱል ሰለላሁ ዐለይሂ ወሰለም መልእክት ላይ የነበራቸውን ተቃውሞ በአንድ ድምፅ ማንጸባረቃቸው የተጠቀሙበት ነው ከተባለ፣ በተለይ ደግሞ ይህ የሚቀጥሉት አንቀጾች የሚደግፉት መልእክት ነው ስንል እስከ መጨረሻው እስከ ምዕራፉ መጨረሻ ድረስ ያለውን መልእክት ያጠናክርልናል። አላህ ስብሓነሁ ወተዓላ በዚህ ቦታ ላይ ቁል ኢነማ አድዑ ረቢ ወላ ኡሽሪኩ ቢሂ አሐዳ ይላል። አይሰማም? ከዚህ ወይስ ከውጭ? ከፍ በሉ። طيب።
ቁል ኢነማ አድዑ ረቢ፣ እኔ ፈጣሪዬን ጌታዬን እንጂ ሌላን አልጠራም አልገዛም እንደማለት ነው። ይህንን በላቸው። ይህ የሚባለው ከዚህ በፊት ከሃዲያን ለተናገሩት የሚሰጥ ምላሽ ሆኖ ነው። ቁል ኢነማ አድዑ ረቢ፣ እኔ ኢነማ የሚለው ሐስርን ወይም ገደብን የሚጠቁም ነው። ጌታዬን ብቻ ነው የምጠራው፣ የምለምነው፣ የምማጸነው ወይም ደግሞ የምገዛው ማለት ነው። አንዳንድ ቂራአዎች ላይ ቁል የሚለው ቃለ ተብሎ ተነቧል። ቃለ ኢነማ አድዑ ረቢ። ይህ እንዲህ ከሆነ ከዚህ በፊት በጠቀስነው ተፍሲር ላይ የነበረን ዝንባሌ ይበልጥ የበረታ ይሆናል። በሌላ አነጋገር ያለፈው አንቀጽ ሶስት ተፍሲሮች እንደነበሩ ታውቀን ነበር። ሶስተኛው በኋላ የሚጠቀሱት አንቀጾች ይደግፉታል ብለናል። ቃለ ሲባል ከላይኛው ጋር ተያያዥነት እንዳለ ይበልጥ ይጠቁመናል። ኢነማ አድዑ ረቢ፣ ኢነማ አዳቱ ሐስሪን ወቀስር፣ አላህን ብቻ እንጂ ሌላን አልጠራም አልገዛም ማለት ነው። አድዑ የሚለው ዱዓ ዒባዳ ነው የሚፈለግበት፣ አምልኳዊ የሆነ ጥሪን አላህን እንጂ ሌላን አልጠራም። ረቢ የሚለው ቃል በሌላ መተካቱ ይህንን መሰል ያማረ መልእክት አይሰጠውም ነበር። ስለዚህም አላህ ሱብሓነሁ ወተዓላ ቁል ኢነማ አድዑ ረቢ ያለ ምን ማለት ነው? አምልኮ የሚገባው ሰዎችን ያለምንም ያስገኘ፣ ፍጡሩንም እንዲሁ ደግሞ ካለምንም አስገኝቶ የሚቆጣጠር፣ የሚያስተናብር፣ የሚያስፈልገውን ነገር ሁሉ በጸጋ መልክ የሚያወርድ የሆነ ነው እንጂ እንደኛው ፍጡር እንደኛው ሌላ አጋዥ የሚያስፈልገው ከሆነ አምልኮ አይገባውም። ስለዚህ ቁል ኢነማ አድዑ ረቢ ሲባል ሙስተሒቅ የሆነው እሱ ስለሆነ የሚለውን ምክንያታዊ አረፍተ ነገር በውስጡ አዝሏል። ቁል ኢነማ አድዑ ላህ ቢል ይሄ መልእክት በተዘዋዋሪ እንጂ በቀጥታ በአእምሯችን ላይቀረጽ ይችል ነበር። ግን ቁል ኢነማ አድዑ ረቢ፣ ለምን ረብ ነው ሙስተሒቅ ሊልዒባዳ የሆነው። ሩቡብያ በዋነኝነት ሶስት ነገሮችን ነው የሚያካልለው። የመጀመሪያው ኸልቅ ነው፣ ፈጣሪ መሆኑ። ሁለተኛው ደግሞ ሙልክ፣ ስልጣን እና ግዛት፣ የሁሉ ነገር ባለቤት መሆኑ። ሶስተኛ ተድቢር፣ በፍጥረት ዓለሙ የሚከሰተውን ሁሉ መቆጣጠሩና ማስተናበሩ። ይህንን ሊያሟላ የሚችል ፍጡር የለም። ይሄ የፈጣሪ ባህሪ ነው። ስለዚህ አምልኮ የሚገባውን ፈጣሪ የሆነ ብቻ ነው። አንዳንድ ሰዎች ፈጣሪ ያልሆኑ ምናልባት ደጋግ ፍጡራን ወይም ደግሞ ጻድቃን የሚባሉትን ብንለምን አላህ እስከሰጣቸው ድረስ ምን ችግር አለ? ይሄ እኮ እነሱን እንዳመለክን አይቆጠርም፣ ምክንያቱም ጌታ ናቸው አላልንም ይሉና ይሞግቱ ይሆናል። ይህ አባባል ግን ውድቅ ነው። አላህ ስብሓነሁ ወተዓላ ረብ ነው፣ ብቸኛ ረብ ነው፣ ብቸኛ ጌታ ማለት ነው። ከሱ ውጭ ሌላ ጌታ የለም። ለዚህ ነው ብዙ አጋሪዎች ራሳቸው የሚያመልኳቸውን አማልክት ረብ ብለው መጥራት ይጸየፋሉ። ለዚህ ተገቢ የሆነው አላህ ሱብሓነሁ ወተዓላ ብቻ ስለሆነ ማለት ነው። ስለዚህ ይህ የእሱ መገለጫ ከሆነ አምልኮ የሚገባው እሱ እንጂ ሌላ አይደለም ማለት ነው። ቁል ኢነማ አድዑ ረቢ፣ የኔን ጌታዬ ረቢ ሆነው የሚንከባከበኝ፣ ረብ ከተርቢያ ጋር ተያያዥነት ስላለው ማለት ነው። ወላ ኡሽሪኩ ቢሂ አሐዳ፣ እሱን እማጸናለሁ ይህንን የፈጸምኩትን የአምልኮ ተግባር የሚያፋርስና የሚያፋልስ ሌላ ተቃራኒ ተጻራሪ አልፈጽምም ማለት ነው። ወላ ኡሽሪኩ ቢሂ አሐዳ፣ በሱ አንድንም አላጋራም፣ ከአላህ ውጭ ሌላን አልጠራም እንደማለት ነው። በዋነኝነት እዚህ ቦታ ላይ ዱዓ ተጠቅሷል። ይህንን ዱዓ ለአላህ እንጂ ለሌላ አላውልም። ወላ ኡሽሪኩ ቢሂ አሐዳ፣ አንድንም ሲል ጥሩም ይሁን መጥፎ ማለት ነው፣ ትልቅም ይሁን ትንሽ፣ ቅርብም ይሁን ሩቅ፣ ማንንም አልጠራም።
ዱዓ ዒባዳ፣ የአምልኮ ጥሪን አልጠራም፣ በተዘዋዋሪ አላመልክም ማለት ነው። ይህንን ለምን እንዲሉ አላህ ስብሓነሁ ወተዓላ በዚህ አንቀጽ ላይ ያዘዛቸው ከተባለ ሰዎች በአጠቃላይ ቅድም ጠቀስኩት የእሳቸው ጥሪ የዳዕዋ ጥሪ እና መልእክት ተጻራሪ ሆነው ለማሰናከል ደፋ ቀና ሲሉ ይሄ ልፋታቸው እንደማያዋጣቸው ምንም አይነት ድርድር እንደማይቀበሉ መልእክተኛው ዓለይሂ ሰላም በቁርጠኛ አንደበት ሊያሳውቋቸው ነው። እባክህን የፈለከውን ነገር እናድርግልህ፣ ይህንን ከአላህ ውጪ አታምልኩ የሚለውን ነገር ብቻ ተወን ሲሏቸው እንዲህ አይነት ድርድር መልእክተኛው እንደማይቀበሉ ከድርድርም አልፎ በእሳቸው ላይ ጫና ለማድረግ ጥረት ቢያደርጉ ጉዳትም ለማድረስ ቢሞክሩ ሁሉም ተሰባስበው በእሳቸውና በተከታዮቻቸው ላይ ተጽዕኖን ቢጭኑ ይህ ከዚህ ትልቅ ዓላማ እንደማያሰናክላቸው የሚጠቁም የጽናት ቃል ነው። ቁል ኢነማ አድዑ ረቢ ወላ ኡሽሪኩ ቢሂ አሐዳ፣ እናንተ ምንም ብታደርጉ ምንም ብትፈልጡ ማለት ነው። ነገር ግን ይህ ሲባል እኔ የምገዛው ጌታ አለኝ፣ አምላኬን ፈጣሪዬን ካልነበርኩበት ያስገኘኝን ባለውለታ ባለጸጋዬን ነው የምገዛው፣ እሱን ብቻ ነው ማመልከው ሲባል፣ ጠይብ እሱን የምታመልክ ከሆነ ለምነው እና ይስጥህ፣ ጠይቀውና ይሟላልህ። ስለዚህ እኛም በአንተ እንድናምን የአንተን መልእክተኝነት እንድናጸድቅ የተለያዩ ምልክቶችን ተአምራትን አሳየን ሊሉ ነው። ይሄ የከሃዲያን የተለመደ መዘምር ነው ወይም መዝሙር ነው። መልእክተኞች እውነታን ሲያቀርቡላቸው እኛ የምናምነው አንተ ከሰማይ እንዲህ ስታወርድልን ከምድር እንዲህ ስታወጣልን እያሉ ልክ ይሄ ካልተደረገ እንደማያምኑ ይናገራሉ። ግን ይህ መልእክተኛ መልእክተኛ እንጂ ጌታ አይደለም። ተግባባን? ይሄ ሊስተዋል የሚገባ ነገር ነበር። ለዚህም ነው ሌላ ቦታ ላይ አላህ ሱብሓነሁ ወተዓላ ወቃሉ ለን ኑእሚነ ለከ ሐታ ተፍጁረ ለና ሚነል አርዲ የንቡዐ አው ተኩነ ለከ ጀነቱ ሚን ነኺልን ወዒነብን ፈቱፈጅረ አልአንሃረ ኺላለሃ ተፍጂራ አው ቱስቂጠ አሰማአ ከማ ዘዐምተ ዐለይና ኪሰፈን አው ተእትየ ቢላሂ ወልመላኢከቲ ቀቢላ አው የኩነ ለከ በይቱን ሚን ዙኽሩፊን አው ተርቃ ፊ ሰማእ ወለን ኑእሚነ ሊሩቅይከ ሐታ ቱነዝለ ዐለይና ኪታበን ነቅረአሁ ቁል ሱብሓነ ረቢ ሀል ኩንቱ ኢላ በሸረን ረሱላ። እነኚህ ነገሮች ሁሉ ጠቀሱ። ረሐምከላህ በአንተ አናምንም ምን እስካላደረግክ ድረስ ከምድር የሚንቦቀቦቅ ወይም ደግሞ በከባድ ሁኔታ የሚፈስ ምንጭ እስከምታወጣለን፣ ከሰማይ እንዲህ እስከምታወርድልን፣ ግልጽ አይደለም፣ አላህን እስከምታሳየን፣ መላኢካዎችንም አውርደህ እስከምታሳየን እስከ ማለት ደረሱ። ሌላው ቀርቶ ወደ ሰማይ ወጥተህ አሉ። ልብ በል፣ ወለን ኑእሚነ ሊሩቂይክ ብትወጣ ብናይህም አናምንም አሉ። ምን እስካላደረግክ ድረስ ሐታ ቱነዚለ ዐለይና ኪታበን ነቅረአሁ የምናነበው መጽሐፍ እስከምታወርድልን ድረስ። ቁል ሱብሓነ ረቢ ጌታዬ ጥራት የተገባው ነው። ሀል ኩንቱ ኢላ በሸረ ረሱላ እኔ ሰው የሆንኩኝ መልእክተኛ እንጂ ሌላ ነኝ እንጂ በላቸው ይላል። መልእክተኛ ነኝ እንጂ እኔ እኮ ጌታ ነኝ አይደለም ያልኩት። በእንዲህ አይነት መልኩ ግልጽ የሆኑ ምልክቶች ሁል ጊዜ መታየት ቢኖርባቸውማ ማን ይክዳል? እንዴት ሙእሚኑ ከከሃዲው ይለያል? እንዴት ምድር የፈተና ሜዳ ትሆናለች? ግን ይህ ጥያቄ ይነሳል። በተለያዩ የቁርአን አንቀጾች ይሄ ተመልክቶ እናገኛለን። ይሄ ጥያቄ ስለሚነሳም ስለተነሳም መልእክተኛው ዓለይሂ ሰላም ከአላህ ውጭ ሌላን እንደማይማጸኑ በሱም አንድንም እንደማያጋሩ ከአምልኮት ብጣሽ ያህል ቆርጠው ቆራርሰው እንደማይሰጡ በጽናት ቃል ሲያወሱ ያ ጥያቄ መነሳቱ ስለማይቀር የሚቀጥለው አንቀጽ የዚያ መልስ ታከለበት። ምን አለ? ቁል ላ አምሊኩ ሊነፍሲ ضرا ወላ ረሸዳ ቁል ኢኒ ላ አምሊኩ ለኩም ضرا ወላ ረሸዳ ቁል ኢኒ ላ አምሊኩ ለኩም ضرا ወላ ረሸዳ እኔ ለእናንተ ጉዳትን ማድረስ አልችልም፣ ቀናቻንም እንዲሁ መስጠት አልችልም በላቸው ይላል።
ይህን ካላደረክን፣ እንዲህ ካላወጣህ፣ እንዲህ ካላስገባህ የሚሉትን መስፈርት ከወዲሁ እንዲያቆሙ ነው። قل إني لا أملك لكم ضرا ولا رشدا። لا أملك አልችልም፣ ማድረግ አልችልም፣ አቅሜ አይደለም እንደማለት ነው። لا أملك የሚለው አረፍተ ነገሩ ከዚህ በፊት ለተጠቀሰው ግልጽ መልስ እንደሆነ የሚያሳይ استئناف አለ። قل إني استئناف ነው ይሄኛው بكسر الهمز ስለተጀመረ طبعا قل የሚለው ስለመጣ የግድ እንደዛ መሆን አለበት። በመሰረቱ ግን ተእኪድንም አዝሏል። قل إني لا أملك لكم ضرا ጉዳት ማለት ነው። የጉዳት ተቃራኒ ምንድን ነው? ጥቅም አይደል? እዚህ ቦታ ላይ ولا نفعا አላለም። ሌላ ቦታ ላይ እንደሚለው የአረብኛ አነጋገር ስልት አዋቂ ወይም የበላጋ አዋቂዎች ይሄ احتباك አለበት ይላሉ። ضرا ካለ በኋላ رشدا አለ። ለምንድን ነው ضر ሲል مقابل የሆነውን ነፍዕን አብሮ እየጠቆመ ነው። ضرا ولا نفعا ማለት ነው። እንደዚሁም رشد ሲጠቀስ ደግሞ غواية ወይም ضلال አብሮ እየተጠቀሰ ነው። ሁለት ቃላት ሆነው በውስጣቸው ሌሎች ሁለት ቃላትን እየጠቆሙ ነው። ይሄ በተለያዩ ምክንያቶች ይፈጸማል። አንዳንዴ አንዱ መጠቀሱ ሌላውን ስለሚጠቁም፣ ሌላ ጊዜ ደግሞ እንዲህ ازدواج ያለበት ማዕናን ወደ ሰዎች ለማስተላለፍ ሲፈለግ ነው። ለምሳሌ ቁርአን ላይ سرابيل تقيكم الحر وسرابيل تقيكم بأسكم ሲል تقيكم الحر أي والبرد ማለት ነው ይላሉ ዑለማዎች። ግን حر መጠቀሱ በርድን ይጠቁማል። ስለዚህ እኔ ጉዳትን ብሎ በጉዳት ሲጀምር በውስጡ ጥቅምንም እንዲሁ ማለት ነው። ግን ከጥቅም ይልቅ ለምን ጉዳት እዚህ ቦታ ላይ ተጠቀሰ ከተባለ ሁለት ነገሮች መጠቀስ ይችላሉ። አንደኛ እዚህ ቦታ ላይ መልእክተኛው ዓለይሂ ሰላም የማስጠንቀቂያ ቃላትን እየሰነዘሩ ነው። ከዚህ ጋር አብሮ የሚሄደው ደግሞ ጉዳት ነው። ለእነሱ የቀረበውም ጉዳት ነው። ከዚህ በፊት በቅርብ የተጠቀሱትም ማን ናቸው? አስለሙ የተባሉት ፈመን አስለም የተባሉት ወይስ አልቃሲጡን ናቸው? አልቃሲጡን አብዛኛዎቹ ተሰባሳቢዎችም በመልእክተኛው ላይ አመጽ የፈጠሩትም ቃሲጥ የሆኑት ናቸው፣ አልጃኢሩን ማለት ነው። ስለዚህ ለእነሱ ተገቢ የሆነው ንግግርና አንደበት ይህ ነው። ሁለተኛ የሰው ልጅ በብዛት ጥቅምን ከማስገኘት ይልቅ ጉዳትን ማስቀረትን ይመርጣል። ምን ማለት ነው? ጥቅምን ማስገኘት ትርፍ ነው። ጉዳትን ማስቀረት ግን ዋናን መጠበቅ ነው። አይደለም? አንድ ነጋዴ ብር ካለው ካፒታል ካለው ይህንን ካፒታል ጥርጣሬ በሚበዛበት ንግድ ላይ አይውል ብትለው እጁን ይሰበስባል። ለምን ነው የሚሰበስበው? ትርፍ አገኛለሁ ብሎ አተርፍ ባግዳ ሊሆን ይችላል አይደለም? ሊያጣ ይችላል፣ ክስረቶች ሊገባ ይችላል። በተቃራኒ ከመክሰር ምን ይሻላል? አለመክሰር፣ ትርፍ ባያገኝም ማለት ነው። ግልጽ አይደለም? ከሁለት ነገሮች የግድ አንዱ መምረጥ ካለብን ይበልጥ የሚጠቅመንን ነው የምናስቀድመው። እዚህ ቦታ ላይ ጥቅም ማግኘት ትርፍ ሊሆን ይችላል። ጉዳትን ማስቀረት ግን የመጀመሪያው እርምጃ ነው። ስለዚህ ይበልጥ ተጠቀመ። አንዳንድ ቦታዎች ላይ ይሄ ነገር በተለይ ከሽርክ ሰዎች ጋር ተያይዞ ቁርአን ላይ ይቀድማል፣ ضر የሚለው ማለት ነው። ልክ ለምሳሌ في ሱረት አልማኢዳ قل أتعبدون ما لا يملك لكم ضرا ولا نفعا والله هو السميع العليم قل أتعبدون من دون الله ما لا يملك لكم ضرا ولا نفعا። ሰዎች ቅድሚያ የሚያስጨንቃቸው ጉዳት ከነሱ መቅረቱ ነው፣ ወደኋላ መገፍተሩ። በመሆኑም ይሄ ቅድሚያ ተጠቀሰ ወይም ይሄ ብቻውን ተጠቀሰ፣ ግን በተዘዋዋሪ ጥቅምንም እየጠቆመ ነው። ላ አምሊኩ ለኩም ለእናንተ አልጠቅማችሁም ማለት ነው። ضرا ወላ ረሸዳ። ረሸድ መስደር ነው። ረሸደ ሲባል ፊዕል ማዲ ሆኖ ማለት ነው። እውነትን ተመራ። ኢሳበት አልሐቅ ሩሽድ ይባላል አንዳንድ ጊዜ ወይም ረሸድ ይባላል።
ወደ እውነት መመራት፣ በሌላ አነጋገር ቅናቻ ማለት ነው፣ መቃናት፣ ከጥመት ወደ እውነት መምጣት ነው። ይህንንም አልጠቅማቸውም። የዚህ ተቃራኒ ጊዋያ ነው። ضላል ከሚለው ይልቅ ለተቃራኒነት የቀረበው ጊዋያ ነው። ማ ضለ ሳሒቡኩም ወማ ገዋ አንድ ላይ ይጠቀሳል። ሁለቱ የተለያዩ መልእክት አላቸው በተወሰነ መልኩና ነው። ልክ ሂዳያና ሩሽድ አንድ ላይ እንደሚጠቀሱት ወዐለይኩም ቢሱነቲ አልኹለፋኢ ራሺዲን አልመህዲይን፣ ሩሽድና ሂዳያ የሁለቱ ተቃራኒዎች ናቸው። ረሸድ ሲል ተቃራኒውን ጠቆመ። የመጀመሪያው ضር ወይም ጉዳት ሁሉንም የጉዳት አይነት ሊያካትት የሚችል አገላለጽ ነው። በዱንያም የሚከሰት በአኺራም የሚከሰት የዱንያንም ይሁን የአኺራ ቅጣት ወይም ጉዳት እኔ በእናንተ ላይ ማምጣት አይቻለኝም። ለምን? የኔ ተግባር ሌላ ነው። የኔ ስራ ዘርፍ መልእክት ማድረስ ብቻ ነው ማለት ነው። በአኺራም ላይ አላህ Subhanahu Wa Ta'ala በእናንተ በአኺራ ጉዳይ ላይ ማለት ነው፣ የግድ አኺራ ሲደርስ ማለት አይደለም። የአኺራን ርዕስ አስመልክቶም አላህ Subhanahu Wa Ta'ala ብቻ ነው እናንተ ሊያቃናችሁ ወይ ደግሞ ሊያጠማችሁ የሚችል። የኔ ስራ ምንድነው? ማድረስ ነው ማለት ይሆናል። ከዚህ ውጭ ምንም ላደርግላችሁ አልችልም። ይህ መልእክት ሲተላለፍ ሰዎችን መጥቀምም መጉዳትም አልችልም መልእክቴን ማድረስ እንጂ የሚለው መልእክት በአእምሮ ሲነሳ፣ طيب እሱስ መልእክተኛው ራሱ ከአላህ ዘንድ የተለየ የሆነ ቃል ኪዳን አለው የሚል ጥያቄ ሊነሳ ይችላል። ምን አሉ መልእክተኛው እዚህ ላይ በሚቀጥለው አንቀጽ ላይ ማለት ነው። አላህ እንዲሉ ያዘዛቸው ቁል ኢኒ ለን ዩጂረኒ ሚን አላህ አሐድ ወለን አጅደ ሚን ዱኒሂ ሙልተሐዳ፣ እኔ ከአላህ አንድም ሰው ሊያስጠጋኝ አይችልም፣ ሰው የሚሆን ሰው ያልሆነ ነገር ከአላህ ቅጣት አንድም ሰው ሊያተርፈኝ አይችልም እንደማለት ነው። ቁል ኢኒ ለን ዩጂረኒ፣ አጃረሁ ማለት በመሰረቱ የቃሉ አሰነጣጠቅ ሲታይ ከጂዋር የመጣ ነው፣ ጉርብትና ወይም ደግሞ አንድ ቦታ መኖር ነው። ግን የሚፈለግበት ከለላ መስጠት ነው። እከሌ በእኔ ከለላ ስር ነው ካለ በአረቦች ዘንድ ይሄ የተከበረ ቃል ነው። ማንም ያንን አይተላለፍም። በተለይ ደግሞ ይህንን ያለው ሰው ቦታ ካለው። ግን ከአላህ ቅጣት እሳቸውም ይሁን ሌላ ሰው እንዲተርፍ ማን ከለላ መስጠት ይችላል? ማንም አይችልም። እሱ يجير ولا يجار عليه። لن يجيرني من الله أحد፣ በፍጹም አንድም ቢሆን ማለት ነው። أحد ولن أجد من دونه ملتحدا፣ ከሱ በታችም መጠጊያን በፍጹም አላገኝም፣ ወደፊትም ማለት ነው። እስካሁን አላገኘሁም ብቻ ሳይሆን ወደፊትም አላገኝም። ملتحد የሚለው التحد የሚለው ግስ የቦታ ማረፊያ ነው፣ ወይም ደግሞ اسم مكان ነው። ملتحد የሚባለው لحد ከሚለው መነሻ የተያዘ ሲሆን ዝንባሌን ይጠቁማል። ميل ወደ አንድ ነገር ማዘንበል ማለት ነው። ይህ ቃል በአብዛኛው አገባቡ ከመጥፎ ወደ ጥሩ ማዘንበል ይፈለግበታል። ከመጥፎ ወደ ጥሩ፣ አንዳንድ ጊዜ ደግሞ ከጥሩ ወደ መጥፎ ማዘንበልም ሊፈለግበት ይችላል። ከአላህ ውጭ ወይም ከአላህ በታች من دونه ملتحدا መጠጊያ መልጃ አላገኝም ሲሉ በሌላ አነጋገር ከአላህ ቅጣት ተርፌ አይደለም እንዴ? ከአላህ ቅጣት የሚያድነኝ ማን ነው ማለት ነው? እሱ ራሱ አላህ ብቻ ነው ማለት ነው። لا ملجأ ولا منجا منك إلا إليك እንደሚባለው في دعاء القنوت قد جاء في بعض الطرق يعني مرفوعا ማለት ነው عن النبي عليه الصلاة والسلام። ففروا إلى الله ሲባል ከአላህ የሚሸሸው ወደ አላህ ብቻ ነው። ከአላህ ቅጣት መትረፍ ከፈለገ አንድ ሰው መጠጋት ያለበት ወደ አላህ ወደ ራሱ ብቻ ነው። አላህ ስብሐነ ወተዓላ ሲፈሩት የሚጠጉበት ጌታ ነው።
ሰዎችን ስትፈራቸው ትሸሻቸዋለህ። ከአላህ የሚሸሸው ወደ አላህ ብቻ ነው። አላህን በጣም ስትፈራው ወደ እሱ ይበልጥ ትጠጋለህ። ولن أجد من دونه ملتحدا፣ ወደ እሱ ከእሱ አምልጬ መጠጊያ ማንንም አላገኝም ማለት ነው። من دونه የሚለው ቃል سواه ማለት ይቻል ነበር በቋንቋ ደረጃ ወይ ሌሎች ቃላት መጠቀስ ይቻላል። ግን ያ ሁሉ ቦታ አልነበረውም እዚህ ቦታ ላይ ወይም አልተሰጠውም። ምክንያቱም ይህንን ቁርአናዊ ቃል የሚተካ የለም። በዚህ አሰካክ በዚህ አከሻሸን በፍጹም ቁርአን የሚተካ ነገር የለም እንደሚታወቀው። ስለዚህ من دونه ያለ ይሄ የሚሰጠው መልእክት አለ። ከአላህ ውጭ ያለ ነገር ሁሉ ከሱ በታች እንዳለ ይጠቁማል። ስለዚህ አምልኮ የሚገባው ለትልቁ ጌታ ነው። ከዛ ውጭ ያለ የውሸት ጌታ ነው። ጌታ ከተባለ የውሸት አምላክ ነው አምላክም ከተባለ። ولن أجد من دونه ملتحدا إلا بلاغا من الله ورسالاته፣ ከአላህ ዘንድ መልእክቴን ማድረስ እናም እሱ ከሚልካቸው መልእክቶች የደረሰኝን ማስተላለፍ እንደማለት ነው። ከዚህ በስተቀር የሚለው እስቲትና እንደሆነ ይጠቁማል። ከየትኛው መልእክት ነው እስቲትና የተደረገው? ሁለት አይነት አመለካከቶች በዋነኝነት ይጠቀሳሉ። የመጀመሪያው قل إني لا أملك لكم ضرا ولا رشدا ከሚለው አረፍተ ነገር ተለይቶ ተሰንጥሮ የወጣ መልእክት ነው ይላሉ። ምን ማለት ነው? እኔ ጉዳትም ይሁን ጥቅም ወይም መመራትን ላስገኝላችሁ አልችልም ምን ካልሆነ በስተቀር ማድረስ ካልሆነ በስተቀር ኢላ በላገ ሚን አላህ ወሪሳላቲህ። በዚህ ተፍሲር መሰረት ኢላ እዚህ ላይ እስቲትና ምንድነው የምታሳየው? ሙንቀጢዕ ነው የሚሆነው። ለምን ቀጥታ ነፍዕ አይደለም ይሄ። ተግባባን? ምክንያቱም ላይ የተፈለገበት ነፍዕ የተለየ ነው፣ ረሸድም የተለየ ነው። ከአላህ ዘንድ ምራቻ ካልመጣ በስተቀር የኔ ንግግር ለብቻው አይመራቸውም ማለት ነው። ተግባባን? ሁለተኛው አመለካከት ይህ እስቲትና የሆነው ከዚህ በላይ ካለው አንቀጽ ነው። قل إني لن يجيرني من الله أحد ولن أجد من دونه ملتحدا إلا بلاغا። ምን ማለት ይሆናል መልእክቱ? لن يجيرني أحد إلا أن أبلغ عن الله عز وجل رسالاته። ግልጽ አይደለም? ይህንን ካደረግኩን አላህ ስብሓነሁ ወተዓላ እሱ ራሱ يجيرني ማለት ነው። በላግ እዚህ ላይ طبعا اسم مصدر ነው፣ ግን قام مقام المصدر نفسه። ስለዚህ إلا بلاغا من الله ورسالاته ከአላህ ስብሓነሁ ወተዓላ ዘንድ የመጣኝ መልእክት ማስተላለፍና ያንን ለሰዎች ማድረስ ካልሆነ በስተቀር ሌላ የሚያተርፈኝ የለም፣ ከሱ ቅጣት የሚያድነኝ ነገር የለም። ይህን ካላደረግኩኝ መቀጣቴ ነው ማለት ነው። ተግባባን? ኢላ በላገ ሚን አላህ ከአላህ ዘንድ የመጣኝ ነው። ስለዚህ እሳቸው መልእክተኛ ናቸው። ቅድም በተነበበው አንቀጽ ላይ እንዳየነው ቁል ሱብሓነ ረቢ ሀል ኩንቱ ኢላ በሸረን ረሱላ፣ ሰው የሆንኩ መልእክተኛ እንጂ ሌላ ምንድን ነኝ? በቃ ማድረስ ብቻ ነው የኔ ስራ። ተግባባን? ስለዚህ ኢላ በላገ ሚን አላህ፣ ሌላ ቦታ ላይ አላህ ወማ ዐለ ረሱል ኢላ አልበላግ እንደሚለው ነው። መልእክተኛው ላይ ያለው ዋነኛ የስራ ምድብ ማድረስ ነው። ልባቸውን ማቃናት የሚችለው አላህ ብቻ ነው። ከአላህ ዘንድ ሚን አላህ ወሪሳላቲሂ፣ ሪሳላቲሂ የሚለው የአላህን መልእክት የሚጠቁም ነው። ነገር ግን እዚህ ቦታ ላይ ወደ መጨረሻው ምዕራፍ አካባቢ እንደምናየው ምናልባት አላህ ሱብሓነሁ ወተዓላ ቀጥታ አሁን የሚያወርድልኝን አዲስ ወሕይም ይሁን ከዚህ በፊት የነበሩት ነብያትን አላህ ሱብሓነሁ ወተዓላ የመራበትን ተመሳሳይ ንግግርም ቢሆን ሁሉንም ማድረስ ይኖርብኛል ማለት ነው። አዲስ ሸሪዓ ወይም ደግሞ ከዚህ በፊት የነበረ ማለት ነው። ከዚህ በፊት የነበረውን እሳቸው የተለያዩ መዛግብትን እያሰባሰቡ አይደለም የሚያውቁት፣ አላህ ራሱ ሲነግራቸው ነው። ጥቅል በሆነ መልኩ እሳቸው ይዘውት የመጡት መልእክት በተለይ መሰረታዊ ርዕሶች ላይ ከዚህ በፊት የነበሩትን መልእክተኞች ህግ የሚገጥም ነው። በል ጃአ ቢልሐቅ ወሰደቀ አልሙርሰሊን። ነገር ግን አንዳንድ ቅርንጫፍ ጉዳዮች የተለያዩ ነገሮች ይኖራሉ። ስለዚህ إلا بلاغا من الله ቀጥታ አላህ የሚያወርደውን ወሕይ ማስተላለፍ ነው። ورسالاته ከዚህ በፊት አላህ ያስተላለፋቸው መልእክቶች አሉ ለነቢያት ማለት ነው። እነሱ እንዳስተላለፉት እኔም አስተላልፋለሁ። ግን ይህንን አላህ ራሱ ሲነግራቸው ነው ወይ ቀጥታ በቁርአኑ ወይ ደግሞ ከዛ ውጭ በወሕይ ለእከሌ ለሚባለው ነቢይ የወረደ መልእክት ይህን ይመስላል ብሎ ሲያስተላልፍ እሳቸውም በዚያ መልኩ ያስተላልፉታል። ሁሉም ከአላህ ዘንድ የመጣ ወሕይ ነው። በመቀጠል ومن يعص الله ورسوله فإن له نار جهنم خالدين فيها أبدا ይላል። አላህንና መልእክተኛውን የሚጻረር ትእዛዛቸውን የሚጥስ፣ ማዕስያ ትእዛዝ መጣስ ነው ወይም ክልከላን መጣስ። ትእዛዝም ይሁን ክልከላ ይህንን ነገር መተላለፍ ማዕስያ ነው። የግድ ማዕስያ የሚለው ቃል መወንጀል፣ አንዳንድ ጊዜ በአማርኛ ሲተረጎም አላህና መልእክተኛውን የሚወነጅል ሲባል ሌላ ትርጉም ያስይዛል። መወንጀል ማለት ወንጀለኛ ብሎ መሞገት ነው፣ በተለምዶ አገላለጽ ማለት ነው። ግን የተፈለገበት እንዲህ የሚሉ ሰዎች ራሳቸው የሚፈልጉበት የእነሱን ትእዛዝ መጣስና ወንጀል ውስጥ መውደቅ ማለት ነው። ወመን ያዕሲ ላህ ወረሱለህ፣ እዚህ ላይ ልብ በሉ። መን ያዕሲ ላህ ወረሱለህ የተፈለገው ማንኛውም አይነት ወንጀል አይደለም። ከአገባቡ ጋር አብረን ቁርአንን መረዳት የግድ ነው። እዚህ የተፈለገበት ወንጀል የወንጀል አይነት ለየት ያለ ነው። ትልቁ ወንጀል ነው። ወመን ያዕሲ ላህ ወረሱለሁ ቢተርክ ልኢማን ቢተርክ አስል ዲን ቢተርክ ሪሳላ ማለት ነው። ተግባባን? ይሄ ማለት ተውሂድን መተው ነው። ተውሂድን በመተው አላህና መልእክተኛውን የሚጻረር፣ ለምን ከዚህ በፊት የተውሂድ ጉዳይ ተመስርቶ በዋነኝነት ምዕራፉ ተመስርቶበታል ከመጀመሪያ ጀምሮ። ቅርብ ያሉትን መልእክቶች እንደዚህ የሚስተዋሉ ናቸው። ቁል ኢኒ ላ አምሊኩ ለኩም ضረን፣ ከዛ በፊት ወአን ልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐድ አይደለም። አለፍ ብሎ ቁል ኢኒ ላ አምሊኩ ለኩም ቁል ኢኒ ኢነማ አድዑ ረቢ ወላ ኡሽሪኩ ቢሂ አሐድ፣ ተውሂድ ነው ይሄኛው። ግልጽ አይደለም? ይህንን ርዕስ አስመልክቶ አልቀበልም ካለ መልእክተኛው መልእክት መጥቶላቸዋልና ይህንን እውነት ተረዳ ሲባል አልፈልግም ብሎ يعص الله ورسوله في هذا الشأن ማለት ነው። فإن له نار جهنم خالدين فيها أبدا፣ ለሱ የጀሃነም እሳት አለው። خالدين ዘውታሪዎች ሆነው ለሱ ተብሎ ነበር፣ ግን ተመልሶ ደግሞ ዘውታሪዎች በብዙ ቁጥር ተጠቀሰ። ይሄ በአረብኛ የተለመደ አገላለጽ ነው። ምክንያታዊ የሆነም ሊሆን ይችላል አንዳንድ አገባብ ላይ በተለይ ቁርአን ላይ ሲሆን ማለት ነው። التفات ይሉታል። ومن يعص الله ورسوله ማንም ይሁን ማን ቁጥሩ አይደለም የሚፈለገው ብዙ ነው በመሰረቱ ይሄን የሚፈጽም እንዲህ አይነቱ فإن له نار جهنم። ታዲያ በዛ በጀሃነም ውስጥ ሲገፉ خالدين فيها أبدا በዚያ ውስጥ ዘለዓለም ነዋሪዎች ዘውታሪዎች ሆነው አይወጣም ማለት ነው። ጭራሽ የማይወጣ ጭራሽ ከዚያ የመውጣት ተስፋ የሌለው ከሆነ ይሄ ሰው ሙስሊም አይደለም ማለት ነው። ሙስሊም የፈለገ ቢያጠፋ ተውሂዱ እስካለው መሰረታዊ ኢማን እስካለው ሽርክ ወይ ኩፍር እስካልፈጸመ ትልቁን ሽርክ ወይም ትልቁን ኩፍር እስካልፈጸመ ድረስ ጀሃነም ከገባ መውጣቱ አይቀርም፣ ቢቆይም የሚቆየውን ያህል ቢቆይም ማለት ነው። ሙሽሪክ ወይም ካፊር ከሆነ ግን ጭራሽ ተስፋ የለውም፣ አይወጣምም፣ እዛ ውስጥም አይሞትም። ያ ስለሆነ ይህ አገላለጽ የቅድሙን ማብራሪያ እንድናስከትል አደረገን። ማለት የተፈለገው ትልቁን ኢማን መሰረታዊ ዲን መተው ነው። ማዕሲያ የተባለው እሱ ነው። ለምንድን ነው እንዲህ የምንለው? አንዳንድ ሰዎች በተለይ የኸዋሪጆች አመለካከቶች የተጠናወቷቸው ወንጀል የሰራ ሁሉ ካፊር ነው ብለው እንደ መረጃ ከሚያጣቅሷቸው አንቀጾች አንዱ ይሄ ነው። ወንጀል የሰራ ካፊር ነው። ለምን አላህ ومن يعص الله ورسوله فإن له نار جهنم خالدين فيها أبدا ብሏል። አይወጣም ዘውታሪ ነው ተብሏል። ስለዚህ ካፊር ነው ማለት ነው ይላሉ። ይሄ ውድቅ ነው ይሄ አባባል። ለምን የተፈለገበትን አብራርተናል። ሁለተኛ ደግሞ ቁርአን በተለይ ዲን ጥቅል በሆነ መልኩ የሚያዘው እንዲህ በቁንጽል ከተወሰኑ ቦታዎች ተመንጥሮ እየተወሰደ አይደለም። ዲን ከመጀመሪያ እስከ መጨረሻ ከአላህ ዘንድ የወረደ ነው። በቁርአን ውስጥ ያለው በመልእክተኛ አንደበት የተነገረውም ወይም ደግሞ በተግባራቸው የተስተማረው ይህ ሁሉ ከአንድ ምንጭ የወጣ ከሆነ አንድ ላይ አሰባስበን ልናየው ይገባል። ወንጀል የሰራ ሽርክ ወይም ኩፍር ትልቁ ሽርክ ወይም ትልቁ ኩፍር እስካልሆነ ድረስ ከኢስላም እንደማይወጣ የሚጠቁሙ መረጃዎች ተቆጥረው አይዘለቁ ከቁርአንም ከሐዲስ። ተግባባን። አላህ ስብሓነሁ ወተዓላ የሰረቀን ሰው ምንድን ነው ያደረገው? ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁም። ዚና ወይም ዝሙት የሰሩትስ الزانية والزاني فاجلدوا كل واحد منهما 100 جلدة። እዛም ይገደሉ ለማን ተባለ? ወንጀል ኩፍር ቢሆን ኖሮ ይገደል ነበር የሚባለው። በተቃራኒው ከዚህ የባሰ ሰውን መግደል የፈጸመ ሰው አላህ በቁርአኑ ይሄ ተግባሩ እንኳን ኩፍር ላይ ደረጃ እንደማያደርሰው ነገረ። فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان። እኹዋ ኢጥላቅ ከተደረገ እንዲህ አይነት አገባቢ የሚፈለገው እኹዋ ዲንያ ነው። ወንድም አለ ከወንድሙ ገዳይ ሆኖ ሳለ ማለት ነው። وإن طائفتان من المؤمنين اقتتلوا إلى آخره። እነዚህ ሁሉ መረጃዎች ግልጽ መረጃዎች ናቸው። በሐዲስ ላይ ደግሞ ያሉት እንደዚሁ በርካታ ናቸው። ስለዚህ እዚህ ቦታ ላይ ومن يعص الله ورسوله የሚፈለግበት أي بترك الطاعة في هذا الشأن في أصل الدين وفي أصل الرسالة وفي أصل الإيمان ማለት ነው። فإن له نار جهنم خالدين فيها أبدا። خالدين የሚለው መዘውተርን ይጠቁማል፣ ጭራሽ ላይወጡ ማለት ነው። ግን አንዳንድ ቦታ ላይ ረጅም ጊዜንም ሊጠቆም ይችላል። ግን እዚህ ቦታ ላይ أبدا የምትለዋ ቃል ስለታከለች ይህንን احتمال አጥፍቶታል። በመቀጠል ይህንን ትልቅ መልእክት የተጻረሩ ሰዎች እንደተለመደው ይቻኮላሉ። የት አለ የምታስፈራሩት ማስፈራሪያ? የት አለ የተከሰተው? የት አለ ቃል የገባቸውን ነገር እያሉ ይቻኮላሉ አይደለም? ያ ይደርሳል። ስለዚህ ምን አለ አላህ ሱብሓነሁ ወተዓላ ሐታ ኢዛ ረአው ማ ዩዓዱነ ፈሰየዕለሙነ መን አድዐፉ ናሲረን ወአቀሉ ዐደዳ። ቃል የሚገባላቸውን እስከሚያዩበት ጊዜ ድረስ እንዲህ አሁን ያልኳቸውን አይነት ቃላት ይሰነዝራሉ። እስከዛ ድረስ ሐታ ኢዛ ረአው ማ ዩዓዱን፣ ማ ዩዓዱን ቃል የሚገባላቸው ማለት ነው፣ የሚቀጠሩት እንዲህ አይነት ነገር አላህ ሱብሓነሁ ወተዓላ እንዲህ ለሰራ ሰው ቃል ገብቷል፣ ወይም ይሄንን ነገር ለእንዲህ አይነት ጥፋተኞች ዝቷል ይባላሉ። ይሄ ውሸት ይመስላቸዋል። ሙሉ ለሙሉ ባይመስላቸውም ውሸት ነው እያሉ ራሳቸውን በማይሆኑ ምክንያቶች የሚያጽናኑ በርካታ ናቸው። ግን ያኔ ነገሩ በትክክል ተከስቶ ሲመጣ ሐታ ኢዛ ረአው ማ ዩዓዱን የተቀጠሩት ነገር ፊት ለፊት መጥተው ሲያዩት ረእየል ዐይን መቼ ነው የሚያዩት? የዱንያ ቀጠሮ ከሆነ ዱንያ ላይ ሙስሊሞች የበላይ እንደሚሆኑ ይሄ ዲን እንደሚንሰራፋ ቃል ተገብቶ ነበር፣ የት አለ ሲባሉ በትክክል አይናቸው ያየዋል፣ ይከሰታል። የአኺራ ከሆነ ደግሞ እንደዚሁ በትክክል በአይናቸው ያዩታል። ወረአ አልሙጅሪሙነ النار ፈظኑ أنهم واقعوها ولم يجدوا عنها محيصا። ስለዚህ ፊት ለፊት ካዩት በኋላ የዛኔ ማስተባበል አይችሉም። አላህ ሱብሓነሁ ወተዓላ أفسحر هذا أم أنتم لا تبصرون ይላቸዋል። ሲሕር ነው በፊት ዱንያ ላይ ትሉት እንደነበረው ይሄኛውም ድግምት ነው አይሆንም። ያኔ በትክክል ፊት ለፊት ቀርቦ ሲያዩት ፈሰየዕለሙን ያውቃሉ፣ በትክክል ያውቃሉ ማለት ነው። የዛኔ ምንድን ነው የሚያውቁት? መን አድዐፉ ናሲራን ወአቀሉ ዐደዳ፣ ማን ደካማ ረዳቶች እንዳሉት ወይም የማን ረዳቶች ደካማ እንደሆኑ የማን ቁጥር አናሳ እንደሆነ ያኔ ያዩታል። ለምንድን ነው እንዲህ የተባለው? ሙስሊሞችን የሚያናንቁበት አንዱ ይህ ነው። የሚደንቀው ደግሞ አላህ ሱብሓነሁ ወተዓላ ሱና ሚን ሱነኒላሂ ዐዘ ወጀል መልእክተኞች ሲላኩ መጀመሪያ የሚያምኑላቸው በሀብት የደለቡት በስልጣን የተንጠባረሩት አይደሉም፣ ደካማዎቹ ናቸው። ደካማ በአቅል አይደለም ደካማነታቸው፣ አቅል ስላላቸው ነው፣ ስለሚበልጧቸው ነው እውነትን ቶሎ አውቀው የተገነዘቡትና ያመኑት። ነገር ግን ድክመታቸው በገንዘብ፣ በአቅም፣ በማህበረሰብ ውስጥ ባላቸው ቦታ ሊሆን ይችላል። ያ ሲታይ ደካማ ሊሆን ይችላሉ። ለዚህ ነው ሐዲስ ኢብን ዓባስ عند البخاري يعني አቡ ሱፊያን ለእብን ዓባስ يعني ከሰለመ በኋላ ያስተላለፈለት ሐዲስ ማለት ነው። ከሂረቅል ጋር ትልቁ የዓለም ታላላቅ መንግስታት ከሚባሉት አንዱ ነበር ይዛኔ።
ወይም ዋናው ሊሆንም ይችላል። መልእክተኛው ዓለይሂ ሰላቱ ወሰላም ደብዳቤ ልከውለት እዛ አካባቢ ካሉት አረቦች እስቲ አስጠሩልኝ ብሎ እንደ አጋጣሚና አቡ ሱፊያን ለንግድ በሄዱበት ተይዘው ብዙ ነገሮችን ጠየቀው። ከጠየቀው ነገር መካከል አንዱ ምን ነበር? ማን ነው ቶሎ ያመነለት? ያመነለት ደካሞች ዱዓፋ የሆኑት ኢላ አኺሪህ አለው። ብዙ ጥያቄዎች ከጠየቀና ከመለሰለት በኋላ ይሄ የነብያት ተለምዶ ነው። መጀመሪያ የሚያምኑላቸው ማን ናቸው? ደካሞች ናቸው አለው። በትክክልም እንደዚያ ነው። በዚህ መልኩ ከማነወር አላህ በቁርአን ላይ እንደጠቀሰልን መልእክተኛው ዓለይሂ ሰላቱ ወሰላም ከነሱ ጋር ከተቀመጠ ከሱ ጋር አናወራም እስከማለት ደረሱ። ለመደራደር እንኳን ከሱ ንግግረውን ለመስማት እንኳን እነሱ ባሉበት አንገባም አሉ። መልእክተኛው ይሄ ሲሆን በቃ እነሱን ለማሳመን ለጊዜው እነሱን ዞር ላደርጋቸው ብለው ሲያመነቱ እንኳን አላህ ይሄንን ነገር ከለከለ። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። كان أمره فرطا ማለት ነገረ ስራ ሁሉ የተበተነ ማለት ነው። ስርዓት የሌለው በቃ ግራ የተጋባ ይህ اتباع الهوى ነው ለዚህ የሚያበቃው። በዚህ መልኩ መልእክተኞች ሲመጡ ተከታዮቻቸውን ማነወር የተለመደ ተግባር ነው። የመጀመሪያው መልእክተኛ ኑህ ይሄ ነገር ገጥሟቸዋል አይደለም? ወደዚህ ምድር የተላኩት የመጀመሪያው ነብይ قالوا أنؤمن لك واتبعك الأرذلون قال وما علمي بما كانوا يعملون إن حسابهم إلا على ربي لو تشعرون። ግልጽ ነው። አባራቸው እስከ ማለት ድረስ وما أنا بطارد المؤمنين ያሏቸው። ይህንን አባባላቸውን በተለይ ደግሞ ለማናናቅ ሰዎችን ከዚህ እውነታ ለማራቅ ሲጠቀሙበት ቆይተዋል። አላህ ስብሓነሁ ወተዓላ እውነታውን ተግባራዊ በሆነ መልኩ ወደፊት እንደሚገልጽላቸው ሲጠቁም ምን አለ? ፈሰያዕለሙነ መን አድዐፉ ናሲራ፣ ማን ይበልጥ ደካማ እንደሆነ ከምን አንጻር? ከረዳት አንጻር። ለምን እንዲህ ያልኩት? ናስር የሚለው ተሚይዝ ነው። አድዐፉ ናሲራ ይበልጥ ደካማ ማን ነው? ሙስሊሞች ወይስ ካፊሮች? ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم። ይበቃቸዋል። አላህ ከእነሱ ጋር መሆኑ ብቻ በቂ ነው፣ ሌላ ነገር ሳይጨመር። ተግባባን? መን አድዐፉ ናሲራ ያን ያውቁታል ይህን ነገር ማን ይበልጥ ደካማ ረጂ እንዳለው፣ ወአቀሉ ዐደዳ ቁጥሩ ማናሳ የሆነ ማን እንደሆነ። በተለይ አረቦች ብዙ ጊዜ የቁጥር ነገር እነሱ ዘንድ ትልቅ ቦታ አለው። እኛ ብዙ ነን። ሐታ አንዳንድ ተፍሲር ላይ አልሃኩም ተካሱር ሐታ ዙርቱም አልመቃቢር የተባለው በዚህ ተፈስሮ አይደለም። እኛ እንበዛለን፣ እነሱ ይበዛሉ። ተግባባን? አንድም ሰው ብዙ ልጆች ካሉት ብዙ ዘመዶች ሲኖሩት ብዙ ይኮራል። ብዙ ዘመዶችና ብዙ ልጆች ያሉት ሰውና አናሳ ረዳቶች ያሉት ወይም ደግሞ ዘመዶች ያሉት ሰው በመንገድ ላይ አካሄዱ፣ ሁኔታው፣ ከሰዎች ጋር ያለው ንግግር ራሱ የተለየ ነበር በእነሱ ጊዜ። ይሄ ይበልጥ ይኩራራል። ለምን? አሰብያ ነው። እነሱ በጃሂልያው ስርዓት አነጋገር ማለት ነው እንሱር አኻከ ዛሊመን አው መዝሉማ ነበር። የፈለገ ቢሆን ጥሩ ይስራ መጥፎ ይስራ የእሱ ረዳት ነው የሚሆኑት። አይ እዚህ ላይ ተሳስተሃል ተመለስ አይሉትም። ሁሌ የእሱ አጋዥ ነው የሚሆኑት። መልእክተኛው ይህን የተለመደ ቃል አወጡ አንድ ጊዜ እንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን በዳይም ሆኖ ተበዳይም ሆኖ እርዳው አግዘው አሉ። መልእክት ሰሓቦች ገብቷቸዋል የተለየ መልእክት እንዳለ። ለዚህ ነው ጠየቁ። ሰሓቦች ባይጠይቁ ረሱል አያብራሩትም ብለህ እንዳታስብ። ባይጠይቁ መብራራታቸው አይቀርም። ግን መልእክተኛው ሆን ብለው እንዲጠይቁ ፈልገዋል። ይህ አእምሯቸው ላይ ይበልጥ አሻራ ስለሚያሳድር። ጠይብ እሱ ተበዳይ ከሆነ ረዳዋል፣ የታወቀ ነው። የተበደለ መርዳት ተፈላጊ ስለሆነ እሱ እየበደለ ግፈኛ ሆኖ እንዴት ነው የምረዳው? ምን አለው መልእክተኛው? ተምነዑሁ ሚን አልظልም ፈዛሊከ ንስረቱ፣ ከበደል ትከለክለዋለህ። ይሄ እሱን እንደረዳህ ነው የሚቆጠረው። እንዲያውም ይሄ ይበልጣል አይበልጥም? የቱ ይበልጣል?
ለምንድን ነው ይሄ የሚበልጠው? ዛሊምን ብትረዳው፣ ማነው መዝሉምን የተበደለን ሰው ብታግዝለት የሚጠቅመው ዱንያ ላይ ነው ወይስ አኺራ ላይ ነው? ዱንያ ላይ ነው የሚጠቅመው አይደለም? የተበደለ በዳዩን ሰው አላህን ፍራ ብለህ ስትጎትተው የሚጠቅመው አኺራ ላይ ነው የሚጠቅመው። ከግፍ ስትቆጥበው አኺራ ላይ ይበልጥ ይጠቀማል። ለማንኛውም ይሄ አይነት አመለካከት ስለነበራቸው ሁሉንም ሰው ከሚወደው ሰው ጋር እስከተጋጨ ድረስ ይበድሉታል። የቁጥር ነገር ትልቅ ቦታ ነበር እና በዚህ ይመኩና ይህንን ነገር ይበልጥ ይደጋግሙ ነበር። ማን በትክክል ግን ቁጥሩ የበዛ ነው በሐቅ ማለት ነው። ይህንን ያዩታል። የዛን ያህል ሙእሚኖች ቁጥራቸው የበዛ ነው። ማን ይበልጣል? ካፊር ወይስ ሙእሚን? ዱንያ ላይ وإن تطع أكثر من في الأرض يضلوك عن سبيل الله። ነገር ግን ሐቂቀተን ዐደድ ብዙ የሚባለው ማለት ነው በምን አይደለም፣ እንዲህ በመቆጠር 1 2 3 በሚለው በመቆጠሩ አይደለም። ሐቂቀተን መልእክተኛው አንድ ጊዜ የሆነ ሰው ሲያልፍ አዩ። ልብሱ ያማረ ቦታ ያለው ሰዎች ማለት። ስለዚህ ምን ትላላችሁ አላችሁ ለሰሓቦች። ይሄማ أحرى إن تكلم أن يسمع له وإن شفع أن يشفع وإن نكح وإن خطب أن ينكح። ይሄማ ከተናገረ ንግግሩ ተሰሚነት የሚያገኝ፣ አጋቡኝ ብሎ ለትዳር ቢጠይቅ ቶሎ የሚድሩለት፣ በሆነ ጉዳይ ላይ ለማማለድ ከፈለገ ቶሎ ምልጃው ተቀባይነት የሚያገኝ ቦታ ያለው ሰው ነው። ሌላ ሰው መጣ አለፈ። من فقراء المهاجرين أو غيره ምን አሉ መልእክተኛው? ስለዚህ ምን ትላላችሁ ስሏቸው፣ ይሄኛውማ በተቃራኒው ማለት ነው፣ ቢጠይቅ የማይሰጠው፣ ቢናገር የሚሰማው የሌለ፣ አጋቢም ቢል የሚያጋባው የሚያጣ አሏቸው። ምን አሉ? هذا خير من ملء الأرض من ذاك አሉ፣ أو من مثل ذاك። ይሄኛው አሉ ያኛው ምድርን ከሚሞላ የተሻለ ነው አሉ። ማለት ምድርን የሚሞላው እንደዛኛ አይነት ሰው ከሚኖር ይሄ አንዱ ይበልጣል አሉ። ነገሩ በአንድ ሁለት ሶስት እያለ በድምር አይደለም የሚሰራው ማለት ነው። አላህ ዘንድ ሚዛንም ላይ እንደዚህ አይደለም። ካፊሮች فلا نقيم لهم يوم القيامة وزنا ተብሎ ቁም ነገሩ በቁጥር ሲባል ይሄ 1 2 3 አይደለም። ዱንያም ላይ አኺራም ላይ ድልም ለማግኘት እንደዚሁ ጥራት ነው ይበልጥ የሚያስፈልገው። ሌላኛው ሰበብ ሊሆን ቢችል ሁለቱን ነገሮች መለየት የግድ ነው ማለት ነው። ስለዚህ ሙስሊሞች በተለይ አላህን የተገዙ ሙእሚኖች አላህ ዘንድ ትልቅ ቦታ አላቸው። እነሱ አክተር ዐደደን ናቸው ዐንደ አላህ ዐዘ ወጀል ማለት ነው። ግን ምን ማለት ነው ትርጉሙ? አሁን በተብራራው መልክ ይሆናል ማለት ነው። ሐቂቀተን በረዳትነት አንጻር ካየነው በትክክልም የሙስሊሞችና የነሱ ረዳት ቁጥር ይበዛል። በሌላ በኩል ስናስተውለው እንዴት ከሆነ መላኢካዎች ከነሱ ጋር ናቸው። የአላህ መላኢካዎች የአላህ ቅርብ ታዛዥ ባሮች ከፈለገ እነሱን ይልካል። በድር ላይ እንደላከላቸው ስንት ናቸው ቁጥራቸው? መላኢካዎች ቁጥራቸው ይታወቃል። ስንት ናቸው? 3000፣ 5000 መላኢካዎች። እሺ ነግራችሁና እናንተ ታባዙታላችሁ። في صحيح مسلم وغيره መልእክተኛው አልሚዕራጅ በወጡበት ሌሊት በይቱል መዕሙር የተባለውን ቤት 70,000 መላኢካዎች በየቀኑ ይገባሉ አሉ። እዛ ቤት ውስጥ 5000 ነው ያላችሁት እናንተ። በየቀኑ 70,000 ይገባሉ አሉ። አልጨረስኩም። እነዚህ አንዴ የገቡት ሁለተኛ ይመለሱ እስከ ቅያማ ቀን ድረስ ማለት ነው። ተግባባን። آخر ما عليه አባ ዱንያ ከተፈጠረች ወይም ይሄ ቤተል መዕሙር ከተፈጠረ ጊዜ ጀምሮ በየቀኑ 70